እንኳን ተመልሳችሁ ወደዚህ YouTube channel መጣችሁ። ይህ በ Pink Lotus ኢትዮጵያና በሻላ Wellness Center እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። ባለፈው ሳምንት ትዝ ይላችሁ እንደሆነ ስለ ተአምረኛው የጾም ውጤት በሰውነታችን ላይ ምን እንደሚያመጣ፣ በጤናችን ላይ ምን እንደሚያመጣ ተመልክተን ነበረ። ዶክተር ዳዊት ሰፋ አድርጎ ይህንን አሳይተውን ነበረ። ዛሬ ደግሞ እንደ ክፍል ሁለት አድርገን ተጨማሪ ምን ማወቅ አለብን ወይም ደግሞ ይህንን ከማሰራችን በፊት አስረግጠን እንድናውቀው የሚገባ ነገሮች ምንድን ናቸው የሚለውን ጠቅለል አድርገን ለማየት እንሞክራለን። ይህንን ስናደርግ እንግዲህ በጣም ብዙ ሰዎች አሉ አሁን ይህንን የሚያዩ ወይም ደግሞ ማወቅ የሚፈልጉ፣ በህይወት ጤነኛ በሆነ አኗኗር ህይወታቸውን መጠበቅ የሚፈልጉ፣ ቤተሰቦቻቸውን መጠበቅ የሚፈልጉ። እና ይህንን ስናወራ ደግሞ ከጾም ለይተን ጤነኛ ኑሮን ልናወጣው አንችልም። እና ይሄ ጾም በሚያደርጉበት ጊዜ እንደው በምን ያህል ጊዜ ነው ልማዳችን ልናደርገው የሚገባ? እንግዲህ በጣም የሚገርም የሚገርም ነገርም ባለፈው ነግረህን ነበረ ስለ autophagy ስለተባለው፣ ስንጾም ሰውነታችን ውስጥ ምን ሊፈጠር እንደሚችል፣ እንዴት ጤነኛ ልንሆን እንደምንችል ብዙ ነገሮችን አውርተን ነበረ። እና ይህንን አውቀናል። ግን በምን ያህል ጊዜ ነው ልማዳችን ብናደርገው ጥሩ የሚሆነው ከሚለው እስቲ እንጀምር ዶክተር ዳዊት።
እኔ ደግሞ በአንድ ጥያቄ ልጀምር። አንቺ ጾመሻል?
እሺ፣
ባለፈው ሳምንት ጾመሻል?
ባለፈው ሳምንት አልጾምኩም።
እንግዲህ ይሄ ፓራሴልሶስ ባለፈውም ጠቅሰነዋል። የጥንት የታወቀ ዶክተር ነው እና ጾም ማለት በውስጣችን ያለ ዶክተር ነው አለ። እውነተኛ ዶክተር ነው።
Wow.
ትልቅ አባባል ነው አይደለም እንዴ? ስለዚህ ጾም ከአኗኗር ዘይቤያችን አንዱ ክፍል መሆን አለበት ነው፣ መሰረታዊ ነገር መሆን አለበት። ነገር ግን እነማን ናቸው ተነስተው መጾም የሚችሉ፣ እነማን ጥንቃቄ ማድረግ አለባቸው የሚለውን ሁልጊዜ consider ማድረግ አለብን አይደለም።
አዎ።
ስለዚህ አንድ ሰው የጤና ችግር የለኝም ካለ እውነቱን ለመናገር በአሁኑ ጊዜ በርካታ ጥናቶች የሚያሳዩት ምንድን ነው? ይሄ intermittent fasting የሚባለውን ነው የምንመክረው።
አሃ።
ይህ ማለት ምንድን ነው? በ16 ከ18 ሰዓት በ24 ሰዓት ውስጥ እንጾማለን። በ8 ሰዓት እንትን ደግሞ window time የሚባል ነገር አለ።
አዎ፣ እንበላለን።
በዛ ሰዓት እንበላለን ነው። ይህ ማለት በቃ አንድ meal ዘለልን ማለት ነው።
አዎ፣ yeah።
ያ አንድ ምግብ። ስለዚህ እሱ በቀላሉ በስራ ላይ ማዋል የሚቻል ነው። ምንም አይነት እንትን የሚያመጣው ጥቅም ብቻ ነው እንጂ ጉዳት የለውም።
አዎ።
ሌላው ደግሞ በውሃ መጾም ነው። በውሃ መጾም አንዳንድ ሰዎች ለምሳሌ 24 ሰዓት የሚሆን ወይም እስከ 3 ቀን ድረስ ከ2 እስከ 3 ቀን በውሃ መጾም ይቻላል። የጤና ችግር የሌለው ሰው እውነቱን ለመናገር ከ2 እስከ 3 ቀን በውሃ መጾም ይችላል ያለ እሱ ነው። ሌላው በጁስ፣ በጭማቂዎች፣ በፍራፍሬና
በአረንጓዴ ተክልና በፍራፍሬ ጭማቂ አንድ ላይ አድርገን።
የፍራፍሬ ጭማቂዎች በሱም መጾም ይቻላል። እሱንም ከ2 እስከ 3 ቀን እስከ 7 ቀንም የሚሄዱ አሉ። ያ እንዳልነው አሁንም ዋናው መሰረታዊ ነገር እንግዲህ የጤና ችግር የሌላቸው ናቸው።
አዎ አዎ።
ከዛ በተረፈ ከዛም በላይ ለመጾም እሱ ደግሞ ወደ ሌላ ክፍል ውስጥ ያስገባናል። ይሄ therapeutic fasting የምንለው ነው። ይሄኛው በዶክተር ወይም በጤና ባለሙያ ክትትል በክሊኒክ ውስጥ ወይም ደግሞ wellness center ይሁን በእንደዚህ አይነት ተቋማት ውስጥ የሚካሄድ የጾም እሱ ከጤና ጋር የተያያዘ ነገር ነው።
አዎ።
ያን ላይ በእርግጥ የተለያዩ ቦታዎች አሉ።
አንተ የምትሰራው ማለት ነው ይሄንን።
አዎ፣ እኛ ግን አናጾምም። በእርግጥ ግን እንትን ቢኖር የክሊኒክ አይነት setting ቢኖር እዛ ማጾም ይቻላል።
Okay. Okay.
እና አሜሪካ ውስጥ True North የሚባል የሆነ ክሊኒክ አለ።
አሃ።
እዛ እስከ 40 ቀንም ያጾማሉ። ግን ብዙ ዶክተሮች ባለሙያዎች አሉ።
Wow. አሃ አሃ።
ይሄ እንግዲህ እንደ አስፈላጊነቱ ከጤና ጋር ተያይዞ ነው።
Okay. Okay.
ግን ቅድም እንዳልነው የጤና ችግር ያላቸው ሰዎች ግን ያ ከሐኪሞቻቸው ወይም ከጤና ባለሙያዎች ጋር ይመካከሩ። ተነስቶ ዝም ብሎ መጾም ትንሽ ጥንቃቄ ይፈልጋል።
ስለዚህ አሁን የምንነጋገራቸው ነገሮች ጤነኛ የሆኑ ሰዎች ይህንን ጤነኛ የሆነውን የጾም ባህልን ወይንም ደግሞ ጾም የምንለውን አኗኗር ዘይቤ እንዴት ወደ ህይወታችን እንክተተውና ጤነኛ መሆን እንቀጥል ወይንም ደግሞ በሽታን እንዴት እንከላከል ነው። አሁን ለምሳሌ እነ ካንሰርን ወይንም ደግሞ chronic ወይንም ተላላፊ ያልሆኑ በሽታዎች የምንላቸው አዝማሚያቸው፣ አመጣጣቸው ተመሳሳይ የሆነ የህይወት መቃወስ ነው። የአበላላችን ወይንም እና እሱን correct የሚያደርግ፣ እሱን የሚያጠዳው አንዱ ነገር ጾም ነው እያልን ነው። ስለዚህ emphasize የምናደርገው ይህንን ለመከላከል ማንም ሰው ጤነኛ በሆነበት ጊዜ ማሰቡ ነው የሚሻለው ታሞ ከሚሆን ይልቅ። ስለዚህ ጤነኛ በሚሆንበት ጊዜ መጾሙ ትልቅ advantage አለው፣ ትልቅ አስተዋጽኦ አለው እያልከኝ ነው።
አዎ።
ቅድም የገለጽክልኝ ነበረች አንድ የ intermittent fasting በ16 ሰዓት ወይንም ደግሞ በ18 እስከ በ18 ከዛ ደግሞ 6 ወይንም 8 ሰዓት ድረስ ደግሞ መብላት፣ እነዛኛዎቹ መጾም። በሌላ መልኩም ደግሞ 24 እና 4 የሚባል አለ። 20 4 ደግሞ የሚባል፣ 20ውን ደግሞ 20 ሰዓቱን ምንም ነገር ሳንበላ ከዛ በኋላ አራቷን ሰዓት ደግሞ እንድንበላ የምትደረገው እሷም እንደ አንድ አማራጭ ልትወሰድ ትችላለች።
ያ እሱ ደግሞ more ይሄ OMAD የሚባለው ነው፣ one meal a day የሚባለው ነው።
One meal a day። አዎ ባለፈው
Yeah፣ ግን አሁን ብዙ ጥናቶች ያሉን ብዙ ስለ intermittent fasting ኡ ነው። Yeah፣ አሁን እኮ እንደዚህ ስንል ግን የታመሙ ሰዎች፣ የጤና ችግር ያላቸው ሰዎች ለነሱም ጾም ያለውን importance እኮ ባለፈውም ጊዜ አውርተናል። እሱ ጥቅሙ እንዳለ ሆኖ ነው። ይህን እኮ ከተፈጥሮ ማየት እንችላለን። ለምሳሌ የዱር እንስሳት ስንመለከት የዱር እንስሳት ሲያማቸው ምንድን ነው የሚያደርጉት? ያለ 2-3 ቀን ምግብ አይበሉም። ጸጥ ያለ ቦታ ሄዱና በቃ ይጾማሉ ማለት ነው።
አዎ
ከ2 ከ3 ቀን በኋላ ይነሳሉ። የቤት እንስሶቻችን እንኳን እንደዛ ያደርጋሉ።
እውነት ነው።
ስለዚህ በተፈጥሮ I think ፈጣሪ ውስጣችን ያስቀመጠው አንድ የፈውስ መንገድ ነው።
ትክክል። ብዙ ጊዜ ዶክተር ዳዊት በጣም ማወቅ የምፈልገው አሁን ስለ ጾም አወቅን፣ እንዴት አይነት ዝግጅት ማድረግ አለብን አወቅን፣ መጾም አወቅን። ግን እንዴት አድርገን ነው ጾማችንን ደግሞ break የምናደርገው ወይንም ደግሞ ጾማችንን የምንፈስከው? አሁን ቅድም እንዳልከው ምናልባት በሳምንት ውስጥ ሁለት ጊዜ ጾመናል ወይ በሳምንት ሶስት ጊዜ ጾመናል። ከዛ በኋላ ያላት እንዴት አድርገን ነው የሚቀጥለውን ምግባችንን ማዘጋጀት ያለብን? ምን መሆን አለበት? እየጾምንስ ደግሞ ከምን መቆጠብ አለብን? ለምሳሌ እነ ቡና አሉ፣ እነ ስኳር አሉ እና አንዳንድ ጊዜ የጎንዮሽ ጉዳትም አላቸው። እየጾምን እነሱን ስንወስድ አቅም የምናገኝ እየመሰለን እንጠጣለን እና እሷስ ላይ ምን አይነት ትኩረት ነው ማድረግ ያለብን?
ከዛ በፊት እንግዲህ በእኛ ሀገር context ስለ ጾም ብዙ ነው የምናውቀው፣ ብዙ እናወራለን፣ ብዙ ይጾማል።
አዎ እውነት ነው፣
በተለይ በኦርቶዶክስ በአመት ውስጥ ከ200 ቀን በላይ ነው ጾም አይደለም።
እውነት ነው። አሁንም ጾም ላይ ናቸው።
አሁንም አዎ፣ ይሄን አይነት ጾም ለጤና ያለውን እንትን በእርግጥ ጥናት አድርገን ብንመለከተው huge፣ በጣም amazing ድንቅ ነገር ነው።
እውነት ነው።
ስለዚህ ያ ማለት ምንድን ነው? በተለይ ከእንስሳት ተዋጽኦች እንቆጠባለና ተላላፊ ያልሆኑ በሽታዎችን ስንል ደግሞ በአንደኛ ደረጃ መነሻው የእንስሳት ተዋጽኦ የምናገኛቸው የምግብ አይነቶች ነው። ስለዚህ እዛ ላይ ትልቅ ደስ የሚል ነገር ነው ያለው።
እውነት ነው።
እንዳልሽው እንግዲህ ጾም ስንይዝና ጾም ስንፈታ ደግሞ ጾም ላይ ያለን ጥንቃቄ ማድረግ አለብን አይደለም እንዴ?
ትክክል። እሺ፣
አሁን በተለይ ስለ እንትኑ እናወራ። ጾም ከመያዛችን በፊት አካላችንን ማዘጋጀቱ ጥሩ ነው አይደለም?
በጣም ጥሩ።
በየዕለቱ ከለመድነው ምግብ ቀስ እያልን እየተቆጠብን ቀለል እያደረግን ለ system ኣችን ወደ ጾም ውስጥ መግባቱ፣ ጾም ላይ ያለን ደግሞ ቅድም ከጠቀሻቸው ለምሳሌ በተለይ እንደ ቡና፣ አልኮሆል ወይም ደግሞ የመሳሰሉት ነገሮች ላይ ጥንቃቄ ማድረግ አለብን። ምክንያቱም እነዚህ ደግሞ በእጅ አዙር በአንድ ነገር መልካም እያደረግን በሌላው ደግሞ እያፈረስነው እንዳይሆን።
አዎ ትክክል። ጉዳት እንዳይሆን። አዎ
ሌላው ዋናው ችግር ያለው ምንድነው? ጾም ሲፈታ ነው። ጾም እንዴት ነው የምንፈታው ነው።
አዎ
2 ወር ወይም ደግሞ አንድ ወር ጾም ጾመን እንደገና ጾም ተፈታ ብለን እንትን ውስጥ ምንገባ ከሆነ ጥንቃቄ ያስፈልጋል። በተለይ ደግሞ የጨጓራ ጠቅላይ የሆድ ዕቃ ችግር ያላቸው ሰዎች፣ የደም ዝውውርና የልብ በሽታ ችግር ያላቸው ሰዎች፣ ደም ግፊት የመሳሰሉት እንዲጠነቀቁ እንመክራለን።
አዎ okay።
ስለዚህ ጾማችንም ስንፈታ ቀስ ብለን ነው። ለምሳሌ የተለመዱ አንዱ እንትን ምንድን ነው፣ የእስልምና ተከታይ የሆኑ ወንድሞቻችን እና እህቶቻችን የሚያደርጉት ለምሳሌ ቴምር አይደል dates፣ በሱ በመሳሰሉት ነገር እንትኑን ያለሰልሳል።
አዎ አዎ ቴምር ልክ ነው። ትክክል። አዎ እንደውም አዎ ተልባ እንደውም አሁን በእስልምና ተከታዮች ውስጥ ስትል ትዝ ያለኝ ሲፈቱ እኮ መጀመሪያ ከቴምር ቀጥሎ ደግሞ የሚወስዷት አንድ የገብስ አይነት soup አለ አይደለ?
ተልባ፣ ያ ሾርባ አለ።
ሾርባ አለ። በጣም bland ነው ግን ጥሩ ነው። እውነት ነው። ቅባት የለውም ምን የለውም።
እዛ ላይ እንትን መጠንቀቅ አለብን አይደል እንጂ ደግሞ እዛ ሌላ መጠንቀቅ ያለብን ነገር ምንድን ነው? በአንድ ጊዜ ጾም ስለተፈታ ብዙ መብላቱ፣ እሱም ላይ ጥንቃቄ ማድረግ አለብን አይደል?
ብዙ
በጣም የተቀመመና ብዙ ቅባት የበዛበት ነገር ላይ እሱም ላይ ጥንቃቄ ማድረግ አለብን። እየበላን ደግሞ ብዙ ፈሳሽ ነገር መውሰድ እንደገና ጠቅላላ የሆድ ዕቃችን system ኡን የመፈጨትን ያጨናንቃል። እሷም ጥንቃቄ እናደርግ። አልፎ አልፎ ደግሞ ተነስተን መንቀሳቀስ፣ ቁጭ ብዬ እየበላው ሙሉ ከሆነ መጥፎ ነው አይደል?
አዎ ትክክል ትክክል።
ስለዚህ እነዚህ ጥንቃቄዎች ማድረግ ያስፈልጋል።
Okay, thank you በጣም ዶክተር ዳዊትዬ። እንግዲህ ዛሬ conclude አድርገናል፣ በደንብ ዳሰነዋል፣ ማሰሪያ በጅተንለታል ብዬ አስባለሁኝ። እንግዲህ ትልቁ ነገር አሁን ስንጾም መጾማችን ሰውነታችንን ከውስጥ clean እንዲያደርግ ወይንም እንዲያጸዳም ይረዳዋል አይደለ? እነዚህ toxic የሆኑ ነገሮችን ውሃ እየጠጣን ማድረጋችን የሚጠቅመው እንግዲህ ይሄንንም አጥቦ እንዲያወጣልን ነው። እና ለዚህ ነው አሁን በጣም ትልቁ ቅድም ስትናገር የገረመኝ፣ አሁን ይሄ ካፌን፣ ጥቁር ሻይ፣ ቀይ ሻይ የምንጠጣው፣ ቡና የምንጠጣው እነዚህ ጫና ነው የሚፈጥሩት ማለት ነው ጾመን በምንወስድበት ጊዜ እንግዲህ እንደገባኝ
ምንም እንትን ሱስ የሚያስይዙ ነገሮችን በዚህ ጊዜ አንመክርም ያለ። ምክንያቱም ጾም ማለት እኮ በሴል ደረጃ የሚደረግ የሚካሄድ አስደናቂ የሆነ ለውጥ ነው፣ ሂደት ነው። ስለዚህ እሱን ደግሞ መንከባከብ አለብን።
Thank you፣ በጣም አድርጌ አመሰግናለሁ ዶክተር ዳዊት። በጣም ጥሩ ጊዜ ነበረን ብዬ አስባለሁኝ። እንግዲህ ይሄ ራሳችንን ጤነኛ አድርገን ለማቆየት፣ ለመንከባከብ ራሳችንን ጥሩ tip ነው ወይንም ደግሞ ጥሩ መረጃ ነው ብዬ አስባለሁኝ። በተለያዩ አይነት በሽታዎች ውስጥ ያለን፣ በይበልጥም ደግሞ በኬሞቴራፒ፣ በካንሰር ውስጥ still አሁንም ድረስ ሕክምና እየወሰድን ያለን ሰዎች ደግሞ ከሐኪሞቻችን ጋር ተነጋግረን ወይንም ደግሞ ከጤና ባለሙያ ጋር በመመካከር ይህንን ጾም ማድረጉ በጣም ለእኛ ጤንነት እንደሚሆን፣ አንዳንድ ጊዜ እንደውም የ chemotherapy side effect ኦች ወይም የጎንዮሽ ጉዳትን እስከ 50% ድረስ እንደሚቀንስም ቅድም ዶክተር ዳዊት እየነገረኝ ነበረ። እና ይህንን ማድረጉ በጣም የተሻለ የተመከረ ነው። ከሐኪሞቻችን ጋር ሆነን ይህንን አንድ ላይ እንድናሳልጥ እና ለራሳችን እንድንወስደው እመክራችኋለሁ። ሁል ጊዜ እንደምናገረው Pink Lotus ኢትዮጵያ የ breast cancer support group ነው። በየ2 ሳምንቱ እንገናኛለን። የቴሌግራም group አለን። ቴሌግራም group ኣችንን join እንድታደርጉ ከታች ያለውን link በመጠቀም ጋብዛችኋለሁ። ከአብራችሁን ሆናችሁ ያለፋችሁበትን ነገር፣ experience ኣችሁን፣ ልምዳችሁን ልታካፍሉን እንዲሁም ደግሞ እናንተም ልትበረታቱ እንደዚህ አይነት በጣም ወሳኝ ጥሩ የሆነ መረጃዎችንም ለመለዋወጥ እንድትመጡ ጋብዛችኋለሁ። በጣም አድርጌ አመሰግናችኋለሁ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን።